የኢትዮጵያ ሰብአዊ መብት ኮሚሽን ለሕዝብ ተወካዮች ምክር ቤት ባቀረበው የምርመራ ሪፖርት በኦሮሚያ፣ በአማራ ክልል እንዲሁም በደቡብ ክልል ጌዲዮ ዞን በ6 ወረዳዎችና ከተሞች የተከሰተውን ሁከትና ብጥብጥ ከሰብአዊ መብት አጠባበቅና አያያዝ አንጻር መመርመሩን ገልጿል። በኦሮሚያ ክልል ቢሾፍቱ ከተማ በኢሬቻ በዓል የደረሰውን አደጋ በተመለከተ የኦሮሚያ ሚዲያ ኔትወርክን ጨምሮ እንደ ኦነግ ያሉ ኃይሎች በዓሉን ለአመፅ ማቀጣጠያ መጠቀማቸውን ሪፖርቱ ጠቁሟል።
በቢሾፍቱ የኢሬቻ በዓል በሚከበርበት ወቅት በተከሰተው ሁከትና ብጥብጥ ወደ ገደል በመግባትና በመረጋገጥ የ56 ሰዎች፣ ከነዚህ ውስጥ 10ሩ ሴቶች ናቸው፣ ሕይወት ማለፉ በማስረጃ ተረጋግጧል።
በሌሎች የክልሉ የተወሰኑ አካባቢዎች ተከስቶ የነበረው ሁከትና ግርግርም በጦር መሳሪያ ጭምር የታገዘ መሆኑን፣ ብሔርና ሃይማኖት በመለየት ጥቃቶች መሰንዘራቸውን ማረጋገጡንም ኮሚሽነሩ ገልጸዋል።
ከሐምሌ 2008 እስከ መስከረም 2009 ዓ.ም በተካሄደው ሁከትና ብጥብጥ የ462 ሲቪል፣ የ33 የጸጥታ ኃይሎች በድምሩ 495 ሰዎች ሕይወት አልፈዋል። የ338 የሲቪል እና 126 የጸጥታ ኃይሎች በድምሩ በ464 ሰዎች ላይ አካል ጉዳት ደርሷል።
በሁከትና ብጥብጡ እጃቸውን ያስገቡ አካላት ሁሉ በሕግ ሊጠየቁ እንደሚገባም ተጠቁሟል።
በትጥቅ ጭምር የተደገፈ ሁከትና ብጥብጥ እንዲቀሰቀስ ያስተባበሩት በሽብርተኝነት የተፈረጁ እንደ ኦነግና ተባባሪዎቹ የፖለቲካ ድርጅቶች አመራርና አባላት፣ በሰላማዊ መንገድ የፖለቲካ እንቅስቃሴ ለማካሄድ የተመዘገቡ ነገር ግን ከዚህ በተጻራሪ የቆሙ እንደ የኦሮሞ ፌዴራሊስት ኮንግረስ አመራርና አባላት በሕግ ሊጠየቁ ይገባል።
የሚደርሰውን አደጋ ለማስቆም ወይም ለመቀነስ ጥረት ባላደረጉ በየደረጃው በሚገኙ የመንግስት ኃላፊዎች እንዲሁም በግርግሩ ተሳታፊዎች ላይ ህጋዊና ተመጣጣኝ ያልሆነ እርምጃ የወሰዱ የጸጥታ ኃይሎች በህግ ሊጠየቁ እንደሚገባም በሪፖርቱ ተጠቁሟል። በደቡብ ክልል ጌዲዮ ዞንም በሁከትና ብጥብጡ ያልተሳተፉ የጌዲዮ ብሔር ተወላጆችን ጨምሮ የተለያዩ ዜጎች ሀብትና ንብረታቸው መውደሙን፣ የእምነት ተቋማት እንዲቃጠሉና እንዲዘረፉ መደረጉም ተብራርቷል።
ከሁሉም ብሔር ብሔረሰቦች በድምሩ የ34 ሰዎች 32 ወንዶችና 2 ሴቶች ሕይወት ጠፍተዋል። በ178 ሰዎች 169 ወንዶችና 9 ሴቶች የአካል ጉዳት ደርሰዋል። ከጌዲዮ ብሔረሰብ ውጪ የሆኑ 8450 ዜጎች ተፈናቅለዋል።
በቅማንትና በአማራ መካከል የተከሰተው ግጭት ለሰው ሕይወት መጥፋት፣ ለአካል መጉደልና ለንብረት መውደም ምክንያት መሆኑ ተገልጿል። በአማራ ክልል ተከስቶ በነበረው ብጥብጥም ብሔርን መሰረት ያደረገ ጥቃት በትግራይ ተወላጆች ላይ መድረሱም ተጠቁሟል።
የትግራይ ብሔር ተወላጆችን ብቻ ለይቶ በሰው ሕይወትና አካል ላይ ጉዳት ማድረስ፣ ንብረት የማውደም እና የመዝረፍ ተግባር ተፈጽመዋል። በዚህም 11678 የሚሆኑ አባወራዎችና እማወራዎች በደረሰባቸው ብሔር ተኮር ጥቃት ከመኖሪያ አካባቢያቸው ተፈናቅለዋል።
በክልሉ የሀገሪቱ ሰንደቅ ዓላማን ማቃጠልን ጨምሮ በርካታ ህገወጥ ተግባራት መፈጸማቸውን ያመለከተው ሪፖርቱ ህግ የጣሱ ሰልፎች መካሄዳቸውንም ገልጿል።
ሞት ሲቪል 110፣ የጸጥታ አካል 30፣ አካል ጉዳት ድምር ሲቪል 276፣ የጸጥታ አካል 100።
ሁከቱን አስቀድሞ ለመከላከል በየደረጃው በሚገኘው አመራር ሰፊ አመለካከትና የተግባር ክፍተት መኖሩና ግድያ የፈጸሙ አንዳንድ ተጠርጣሪዎች ለህግ ያለመቅረባቸውን መረጋገጡን እንዲሁም ሪፖርቱ ከህግ አግባብ ውጪ በተወሰዱ እርምጃዎች የዜጎች ህይወት ማለፉን አትቷል። ለህይወት መጥፋትና አካል መጉደል ምክንያት የሆኑ አጥፊዎች ለህግ እንዲቀርቡም ኮሚሽኑ በምክረ ሀሳብ ጠይቋል።
በክልሉ በተለያዩ ዞኖችና ወረዳዎች በተፈጠረው ረብሻና ብጥብጥ ለተከሰተው የሰው ሕይወት መጥፋት እና የአካል ጉዳት እንዲሁም ለንብረት ጉዳት አስፈላጊ የሆነውን ማጣራት በማድረግ አጥፊዎች ተለይተው ለሕግ እንዲቀርቡ እና ተጎጂዎችና የተጎጂ ቤተሰቦችን ፍትህ የማግኘት መብት የክልሉ መንግስት ማስከበር አለበት።
ከህገ ወጥ ሰልፎች ጋር በተያያዘም ተገቢነት የሌላቸውና ተመጣጣኝ ያልሆኑ የኃይል እርምጃዎች በወሰዱ የጸጥታ አካላት ላይ አስፈላጊው ማጣራት ተደርጎ ለህግ ቀርበው ተገቢው እርምጃ ሊወሰድባቸው እንደሚገባም ኮሚሽኑ አሳስቧል። በሪፖርቱ በሁሉም አካባቢዎች ለተከሰተው ግርግር የመልካም አስተዳደር ችግር፣ የህግ የበላይነት አለመከበር፣ ስራ አጥነትና የልማት ፕሮጀክቶች መጓተት በምክንያትነት ተጠቅሷል።